ሳንጃርና ናሬ ከፊታቸው የሚጠብቃቸው ችሎታ አለ። ነገር ግን መነክሸ በዚህ አጋጣሚ የምትተማመንበት ጽንሷ ወርደዋል። እንደገና ለማርገዝ ብላ ሳንጃርን እየተፈታተነችው ይገኛል። እንዲህ ስታረግ ግን ሳታስበው ለናሬ ሌላ ሌላ ነገር እየነገረቻት ናሬ መነክሸ ከሳንጃር ጋር አሁንም ቢሆን አንድ ላይ በፍቅር ብዙ ጊዜ የምታሳልፍ አርጋ እየተረዳች ነው። ሳንጃር በቀጣይ ቀን የሚጠብቃቸውን ችሎት በሙሉ በሙሉ እንደሚያሸንፍ እርግጠኛ ነው። ነገር ግን ናሬ ከጀርባ ምን ያህል ሰው በምስክርነት እንዳሰለፈች አያውቅም። ፖሊስ ደግሞ ናሬ ከዚህ በፊት በአይክን ልትታገት ስትል የካራማን ሚስት ስለረዳቻት እሷን ማንነቷን አፈላልጎ ለማግኘት እየሞከረ ነው። ካራማን ዱዱን ተጠቅሞ እንዳለ ተራ በተራ እየተበቀላቸው ይገኛል። ዱዱ በያያ ተናዳበታለች። በአሁን ሰዓት ላይ በጠዋት ሁሉም ተነስቷል። በጠዋት ሁሉም ወደ ችሎት ሊያመራ ነው። ነገር ግን የካራማን ሚስት ጄላን አሁን ከካራማን አባት ጋር ተቀምጣለች። የካራማን አባትን ምግብ እየመገበችው ነበረ። በማል ብዙ ነገር ማለት ጀመረች። እኔ ምልህ ግን አያቴ፣ ቆይ ግን ካራማን ካንተ ነው አይደል ብዙ ባህሪ የወረሰው? ከዓመታቶች በፊት ሴት እዚህ ቤት አምጥተህ ደብቀህ ነበር አይደለ? ለነገሩ ልጅ እስከ አባት ምን ይማር እንደዚያን ነገር ካልተማረ። ይሄው እሱ እንኳን አሁን ስለ እርግዝና ባወራበት እርግጠኛ ነኝ ልጅሽን አስወርጁ ነው የሚለኝ። እኔን እዚህ ቀርቅሮ ማስቀረት ነው የሚፈልገው እያለች ስትናገር አይከን ቆሞ ማዳመጥ ጀመረ። አይከን ጄላን እንደዚህ እያለች ስታወራ በጣም ተደሰተ። በተለይ ካራማን ልጅ እንደተረገዘለት እንደማያውቅ ሲገባው እቺን አጋጣሚ እንዴት ለራሱ እንደሚጠቀምበት ማሰላሰሉን ቀጠለም። በሌላ በኩል መነክሸ እስካሁን ድረስ እርግዝናዋን በተመለከተ ሁሉም ሰው ተጨንቋል። መመርመር እንዳለባት እያሰበ ነው። ማሽኑ ግን ተበላሽቷል። ስለዚህ አዲስ አልትራሳውንድ የሚያነሳ ማሽን እየመጣ ነበረ። መነክሸ ይህ ማሽን ከመጣ በኋላ ነገ ዶክተር መጥቶ እንደሚመረምራት ተነገራት። ነገር ግን እሷም ወንድሟም እናቷም ይህን አጋጣሚ ማምለጥ አይችሉም። ስለዚህ መነክሸ ሲጨንቃት የደወለችው ወደ አይከን ነው። አይከንን አድነኝ እያለችው ነው። አዲስ ማሽን መጥቷል፣ ዶክተሩም ሊመጣ ነው ነገ፣ እንዴት ብዬ ነው የምሸውዳቸው እያለች ነበረ። ምንም አታስቢ፣ ሁሉም ነገር በእጄ ነው፣ እኔ ይህን ነገር ፈተዋለሁ። ቆይ ግን እንደገና ማርገዝ ትችያለሽ ብዬ አልነገርኩሽም እንዴ ይላታል። አይከን ምን እያልክ ነው ያለው? ጤነኛ አይደለም እንዴ? እዚህ ቤት ውስጥ ልጅ እንደሌለኝ ከታወቀ አሁን ነው ጠልዘው የሚያስወጡኝ። ምንድን ነው የምትቀባጥረው? ይኸውልህ አሁን መፍትሄ ያለ እጅ ላይ ወይስ የለም ብላ ጠይቀዋለች። እሱ ግን አለኝ ምንም አታስቢ ብሏት በድንገት የካራማን ሚስት ሻይ ልታመጣለን ነበረ። አጠገቡ ሻይ እያስቀመጠች ገርሞት እየታዘባን ነው። መነክሸህ ምንም አታስቢ ተብላለች። እሷ ግን አይከን እንዴት ከዚህ ነገር እንደሚያስወጣትና እንደሚያድናት አታውቅም። ብቻ ግን ሜሌክን አምጭልኝ ብሏታል። በአሁን ሰዓት ላይ ሳንጃርና ናሬ እንዲሁም ሜሌክ የሚገኙት ችሎቱ በር ጋር ነው። የፍርድ ቤቱ በር ጋር ሆነው መጨቃጨቃቸውን ጀመሩ። ሜሌክ እርግጠኛ ነኝ መብት ለብቻችሁ እንደማይሰጣችሁ ሁለታችሁም አንድ ላይ እንደምትጣመሩ ትላለች። ከዛም በኋላ ሳንጃርና ናሬ እጇን ይዘዋት ወደ ውስጥ ሊገቡ ሲሉ በድንገት የያህያና የጠቅላላው ቤተሰብ መኪና እየመጣ ነበረ። ሁሉም ተሰብስቦ አንድ ላይ መጥተዋል። ሳንጃር አልገባውም። እንዴት የሁላ ሰው ተሰብስቦ መጣ ብሎ ራሱን ይጠይቃል። ነገር ግን ሁሉም ሰው ተሰብስቦ የመጣው ለናሬ ምስክርነት ቃሉ ሊሰጥ ነበረ። ሳንጃር ምን ልትሰሩ መጣችሁ ብሎ መጠየቁ አልቀረም። ሁሉም ተራ በተራ ማስረዳት ጀመሩ። ነገር ግን ሳንጃር ለማመን የከበደው ወንድሙ ያህያ መምጣቱ ነበረ። እናሱም ብትሆን ሀሊሴ እኛ ናሬ ሴት ልጇ ከእሷ ጋር እንድትሆን ብቻ ነው የምንፈልገው እያለችው ነበረ። ለጊሊዝና ለሱ ሲባል ሜሌክ ቀጥታ ወደ ናሬ እጅ መግባት እንዳለባት ይነገረዋል። ጌዲዝ መጣ። ጌዲዝ ዝም ብሎ መታዘብ ጀመረ። ማጠራ ተብሎ ሲጠየቅ እህቱ እንደጠራችው ይናገራል። አሁን ሁሉም ወደ ፍርድ ቤት ተሰብስበው ሊገቡ ናቸው። ነገር ግን ሳንጃር ማስፈራራት ጀመረ። የምታረጉን ነገር ናሬን አይጠቅማትም፣ እንደውም መልሶ በእጥፉ ይጎዳታል ሲል ነበረም። ቀስ ብሎ ሳንጃር ወደ ናሬ ጆሮ ተጠጋ። ናሬ ከአሁኑ ብዙ ነገሮችን ማዳን ትችያለሽ። አሁንም ቢሆን ሁሉም ነገር እጅሽ ላይ ነው ያለው። ያልሆነ ነገር ውስጥ እንዳትገቢ፣ አለበዚያ ግን ሽጉጡ ተቀባብሏል፣ ቃላው ተተኩሶ እንዳይመታሽ ተጠንቀቂ ይላታል። እንዲህ ሲላት ናሬ ጨነቃት። ምንድነው ሳንጃር የሚተማመንበት ነገር ብላ ራሷን እየጠየቀች ነበረ። ምንም ነገር አልገባትም። ሳንጃር ምን ሊለኝ ፈልጎ ነው ብላ ራሷን እየጠየቀች ሳንጃር የሜሌክን እጅ ይዞ ወደ ፍርድ ቤቱ እየገባ ነው።
ሳንጃር ምንም ቢሆን ምንም ሴት ልጄ ለእኔ ትበቃኛለች ብሎ እጇን ይዞ ለብቻው ሲገባ፣ ናሬ ግን ከጀርባዋ ሙሉ ቤተሰቡን አስከትላ ነበረ እየተራመደች ያለችው። እሷ በኩራት ትራመዳለች፣ ሳንጃር ደግሞ አስፈራርቷታል። ስለዚህ ድጋሚ ለሱ መታ መጠየቅ አለባት። ነገር ግን ሜሌክ የስነ ልቦና አማካሪ ያስፈልጋታል። የስነ ልቦና አማካሪዋ ከፍርድ ቤት ተመድቦላት እናውራ ብላ ስትጠይቃት ሜሌክ አልፈልግም እያለች ነው። ሜሌክ እናትና አባቷ እንዳይለያዩ እያቀፈቻት ሶስቱም አንድ ላይ ተቃቅፋሉ። ጊዲዚንን ሲያይ እየተናደደና እየቀና ያለ ይመስላል። ሜሌክ ከስነ ልቦና አማካሪዋ ጋር ወደ ውስጥ እየገባች ነው። ከተወሰነ ደቂቃ በኋላ ችሎቱ ይጀመራል። ሜሌክ ወደዚህ ክፍል ከገባች በኋላ ብዙ የልጆች መጫወቻ አሻንጉሊቶች አሉ። ከእነሱ ጋር መጫወት ጀመረች። አሁን ናሬና ሳንጃር መጨቃጨቅ ቀጥለዋል። ሀሊሴ ጣልቃ እየገባች ነው። ሀሊሴ በእናንተ ምክንያት ሁለቱ ቤተሰቦች እንዲጣሉ አንፈልግም፣ አንተም ከጊዲዝ ጋር አትጣላም ስትለው ነበረ። ግዴታ ናሬ ከዚህ ጨዋታ ውጪ መሆን እንዳለባት ሁሉም ተስማምተዋል። ሳንጃር ብቻ ነው ያላመነው። ሳንጃር አሁንም ቢሆን የተቀባበለ ጥይት አለ፣ በኋላ ጥይት እንዳይመታሽ ራስሽን ነው የሚጎዳሽ በማለት እያስፈራራን ነው። ከአሁኑ ጉዳዩ እንዲቋረጥና አንድ መደራደሪያ ሀሳብ አቀረበላት። ይኸውልሽ አንቺ ወደ ውጭ ሀገር አትሄጂም፣ ሙሉ ለሙሉ መብቱን ላንቺ እሰጥሻለሁ። ቃል ግቢልኝ ወደ ስዊዘርላንድ እንደማትሄጂ፣ ግን አሁንም ቢሆን ሀሳብሽን የማትቀይሪ ከሆነ እኔ እጋፈጥሻለሁ ሲላን ነበረም። ናሬ እንዲህ የሚባል ጨዋታ የለም፣ ቃል አልገባለም እያለች ነው። ድርቅ ብላ በፍጹም የሳንጃርን ሀሳብ እንደማትቀበል ነገረችው። ሳንጃር ከዚህ ውጪ ምንም አይነት ማምለጫ የለውም። ናሬ እየሳቀችበት ነው። ግን ምንድን ነው ቀደም ጥይት ይመታሻል ያልከኝ ብላም ጠየቀችው። ምነው ፈራሽ እንዴ? ይህን ያህል ከፈራሽ ለምንድን ነው የምልሽን ነገር እሺ ማቲኝ ሲላን ነበር። ልጄን ተዋት፣ ልጄን ብትዋት ነው የሚሻል ትለዋለች። የማን ልጅ? የእኔም ልጅ እኮ ናት። እንዴት ነው ምተዋት? መቼም አልተዋትም። እኔ ልጄን ብቻ ነው በዚህ ምድር ላይ የምፈልጋት። በኋላ ብዙ ነገር ተፈጥሮ እንዳትቀየምኝ እንዳትናደጅብኝ ብሎ በተደጋጋሚ በጣም ተለማመጣት። ነገር ግን ናሬ አይሆንም እያለች ነው። እስኪ ይዋጣልን፣ መጀመሪያ ወደ ፍርድ ቤት እንግባ ስትል ነበረ። ሜሌክ አሁን ብቻዋን ሆና እየተጫወተች የስነ ልቦና አማካሯ እየተከታተለቻት ነው። ሜሌክ በዚህ አጋጣሚ ምናልባት ችሎት ውስጥ ሊፈጠር የሚችለውን ነገር በአይምሯ እየተመኘች ስትጫወት ነበረ። ዳኛው ሜሌክ ከሁለታችሁ እጅ አትወጣም ብሎ ሲወስንና ለሳንጃር ብቻ ወይም ደግሞ ለናሬ ብቻ እንደማትሰጥ አርጎ ሲፈርድ አይነት ነገር እያነሳች መጫወት ጀመረች። ነገር ግን መነክሸ ቤቱ ጭር ሲልባት ቀጥታ አይክን ለማናገር ወደሚኖርበት ወደ ካራማን ቤት አመራች። ወደ ውስጥ እየገባች እያለ ጄላን አገኘቻት። ጄላን ሰላም እያለቻት፣ ነገር ግን አይክን ቁጭ ብሎ እየጠበቀ አልነበረም። አንቺ ቆይ ቆይ ቆይ፣ ልጁ ወረደ አልወረደም? ባለፈው ዕለት እኮ በጣም ብዙ ደም ፈሶሻል። እኔ ልጁ አልወረደም ስትሉኝ በጣም በጣም ለማመን ከብዶኝ ነበረ። በይ ንገሪኝ፣ ወርዷል አልወረደም ብላ ጠየቀቻት። በዚህ አጋጣሚ መነክሸ ደንግጣ ወደ አይክን ተመለከተች። አይክን በአይኑ ምልክት እየሰጣት ነው። በአይኑ ምልክት ዋሺ እያላን ነበረ። መነክሸ ዋሸች። በእናትሽ ወይኔ የሳንጃርና የናሪ ፍቅር እኮ ከአይምሮ በላይ ነው። አንቺ ግን ኃጢአት አይሆንብሽም? በእነሱ መሃል ገብተሽ በእነሱ መሃል በፍቅራቸው መቀስ ሆነሽ ልጅ ደግሞ እንደገና ሲፈጠር በማለት ምናልባት ቢወርድ ይሻልሽ ነበረ ስትላት መነክሸ ተናደደች። አይክን ወደ መሃላቸው ቀረበ። በዚህ አጋጣሚ ጄላንን ቡና አምጪልን ዞር በይ አንቺ እያላን ነበረ። ጄላን እሷን ብቷን ነፍሰ ጡር ናት፣ ቡና ለነፍሰ ጡር ሴት ጥሩ አይደለም በማለት ሻይ ልታመጣ ወደ ውስጥ ገባች። እሺ ምንድነው አዲስ መፍትሄ ያገኘህልኝ ብላ ጠየቀችው። እንዴ መነክሸ ምን ብዬሽ ነበረ? እንደገና ማርገዝ ትችያለሽ ብዬሽ ነበረ። ሴትነትሽን ተጠቀሚ እንጂ ምን እያልሽ ነው? ዙሪያ ጥምጥም አትሂጂ በማለት ጠየቃት። እኔ እያልኩ ያለሁት እኮ ነገ ምርመራ ይደረጋል ነው የምልህ። አይክን የሆነ ነገር ካልፈጠርክ እያዛለሁ፣ ከተያዝኩኝ ያንተ ህልም ገደል ይገባል እያለችው ነበረ። ነገር ግን አይክን አሁንም ቢሆን እድል አለን እያላት ነው። እኔን እመኚኝ አላት። ይኸውልሽ ጄላን እርጉዝ ናት ይላታል። እና እኔ ምን አገባኝ ትለዋለች። ካራማን አያውቅም፣ ምንም እንዳታስቢ፣ እችን አጋጣሚ እንጠቀምባት ሲል አልነበረም። ነገር ግን መነክሻ አልገባትም። መነክሻ እንደምንም ብሌ ነገውን ግን ቅበረኝ ስትለው ነበረ። እሱም fake ዶክተር ቀጥራለሁ እያላት ነው። ይኸውልሽ የአንቺ ልጅ የጄላን ሆድ ውስጥ እያደገ ነው ያለው፣ ምንም አታስቢ በማለት ጄላን የምትወልደው ልጅ የመነክሻ እጅ እንደሚገባ ነገራት። መነክሻ ግራ ገባት። አሁን የሳንጃርና የናሬ ችሎት ተጀምሯል። ክርክሩ እንደተጧጧፈ ነው።
ዳኛው ጥያቄ ይጠይቃል። እነ ጌዲስ ታዛቢ ናቸው። ምስክሮች በውጭ በኩል አሉ። እነ አሊሴ ገብተው እየመሰከሩ ናቸው። ሳንጃር ሚስት እንዳለውና ከዚህ ቀደም የእሱ ሚስት መነክሸ ሜሌክን ልትጎዳት እንደሞከረች ጭምር ፍርድ ቤት ውስጥ ተነሳ። ዳኛው እንዲህ ብሎ ጠየቀ። እንዲህ ብሎ ሲጠይቅ በዚህ አጋጣሚ ሳንጃር መከላከል ጀመረ። እንደዛ ቢሆንማ መነክሸን ፈትቻት ነበር ብሎ ሲናገር ከዚህ ጋር ተያይዞ ምስክርነት የሚሰጥ አለ ተብሎ ሀሊሴ ገባች። ሀሊሴ ገብታ መነክሸ ማለት ምን ያህል በስነ ልቦና ያልበሰለች ገና እንጭጭ እንደሆነችና ብዙ ነገር እንደሚቀራት ከናሬ ሴት ልጅ ጋርም ልትጋጭ እንደምትችል ተናገረች። ከእሷ ጋር አንድ ቤት ውስጥ ሜሌክን የመሰለች ልጅ በሰላም መኖር እንደማትችል አስረዳች። ሀሊሴ ናሬ ከእነሱ ሕይወት እንድትወጣ ያላት ብቸኛው እድል ይሄ ነው። ስለዚህ በሚገባ ነበር እዛው ችሎት ውስጥ በደንብ አርጋ ቃሏን የሰጠችው። ነገር ግን እስካሁን ድረስ ሳንጃር በብዙ ነገር እየተመራ ነው። እስካሁን ድረስ ሳንጃር አንድም የሚያረካ ምስክርነት ወይም ደግሞ ቃል አልሰጠም። ለሱ የሚመሰክርለትም እስካሁን ድረስ አልመጣም። ስለዚህ ዳኛው በደንብ ጠበቅ እያደረገ እሱን ሲጠይቀው ነበረ። ነገር ግን ሳንጃር አንድ ለኔ ምስክር የሚሆን ሰው አለኝ እያለ ነው። በዚህ አጋጣሚ ወደ ናሬ ጆሮ ቀረበ። ናሬ ይኸውልሽ አሁንም እድል አለሽ፣ አሁንም ቢሆን ይኸውልሽ ጥይቱ እንደተቀባበለ ነው፣ በኋላ እንዳትጎጂ እኔ ነግሬሻለሁ፣ እንስማማ ከመጣላታችን በፊት ይላታል። እንዲህ ቢላትም ነገር ግን እሷ አይሆንም አይሆንም ብላ አቅማማች። ስለዚህ ሳንጃር ወደ ቀጣዩ እንለፍ እያለ ነበረ። በቀጣይ ምስክርነት የሚሰጠው ሰው የራሷ የገዛ አባቷ የናሬ አባት ነበረ። ጉቨን ገና እንደመጣ በጣም ብዙ ማስታወሻ ደብተሮችን ይዞ ነበረ። እነዚህን diary ዎች ወይም የግል ማስታወሻ ደብተሮች እንደያዛቸው ቁጥራቸው ብዙ ነው። እዛው ላለ ለአንድ የፍርድ ቤት ውስጥ የችሎቱ አስተናጋጅ ሰጠው። ከዛ ቃሉን ሊሰጥ ተቀመጠ። በዚህ አጋጣሚ ናሬ ገና ስታየው ማልቀስ ጀመረች። ናሬ ገና ካሁኑ ማዕበሉ እየመጣባት ነው። በዚህ አጋጣሚ የናሬ አባት ከሰዓታቶች በፊት ለሳንጃር እነዚህን በጣም ብዙ ሚስጥር የተሸከሙትን የግል ማስታወሻዎች ወይም ደግሞ diary ዎች እየሰጠው ነበረ። ይህን ሲያሳየው ሳንጃር እንዴት አድርጎ እንደሚጠቀምበት እያሰበ እየገለጠ ሲያነባቸው ነበረ። ከአሁኑ ብዙ ነገር አግኝተዋል። ስለዚህ አሁን ችሎቱ ላይ ናሬ እንድትሸነፍ የሚያረጋት ሐሳብ ሊነሳ ነው።